ምንድነው እኔ ጋ እያቀረብ ነው ያለው ለደቡብ አቸፈር ወረዳ አስተዳደር መብራት ኃይልና ማዘጋጃ ከመብራት መስመር ጋር ተያይዞ ቤት ከተሰጠን በኋላ በህብረት ስራ ማህበር ተደራጅተን በቤታችን አቋርጦ የሚሄድ መስመር አለ። የኤሌክትሪክ መስመር ትልቁ ለውሃ አገልግሎት የሚውል መስመር ነው። ስለዚህ እሱ መስመር ደግሞ ከቤቶች አናት ላይ በመሆኑ በተፈጥሮም ሆነ በሰው ሰራሽ መስመሮች ሲወዛወዙ ፖሎች የረጅም ዓመት አገልግሎት ላይ የዋሉ ስለሆኑ የተሰነጣጠቁ በመሆናቸው ከአንድ ሁለት ጊዜ በላይ ተበጥሰው የግለሰብ ቤት ነዷል። በዚህ ዓመትም የፋሲካ አካባቢ ማለት ነው ነዶ በተመሳሳይ ጥርና እንጨት ጭድ የነደደበት አግባብ አለ። ስለዚህ እኛም አሁን የምንኖረው በስጋት ላይ ነው። በተለይ ከክረምት ጋር ተያይዞ ፖሎች ረጅም ዓመት ስለሆናቸው መስመሮች ሲበጠሱ ሙሉ በሙሉ ቤቶች የመንደድና ባህሪ ነው ያላቸው። በቤቶች ላይ ከ3 ከ4 ሜትር ዳግም 7 ዓመተ ምህረት ጀምሮ በደብዳቤ አስተዳደር ጽሕፈት ቤት ጠይቀናል፣ መብራት ኃይል ጠይቀናል፣ ማዘጋጃም ጠይቀናል። ነገር ግን አስተዳደር ጽሕፈት ቤት በአቶ ጌጡ እንዲነሳልን በተደጋጋሚ ከጠየቅነው በኋላ ደብዳቤ ቢጻፍም መብራት ኃይልም even ደብዳቤውን ለመቀበል ፈቃደኛ አይደለም። ማዘጋጃም እንዲነሳላችሁ ወስኛለሁ በተባልነው መሰረት ሂደን ስንጠይቅ መብራት ኃይል ውሳኔ አልሰጠንም በማለት ከበርካታ ብአዴን ጽሕፈት ቤትም ሌሎችም ጋር ቅሬታ እንገልጻለን። ነገር ግን መገፋፋት አለ። ሂዱ ይነሳላችሁ ገባን ነበር ጥያቄያችን፣ እሱን መልስ አላገኘንም ነው። በሌላ በኩል ቅሬታችን ከኛ ወደታች ወደ ደቡብ በኩል የተቀበሉት ቤት ማህበሮች እሱን ታሳቢ ተደርጎ ከመስመር ነጻ ሆነው የተሰጡት፣ እኛን ግን የዚህን ጉዳይ ባለቤት ያየልን የለምና በጣም ከ3 ዓመት በላይ ማለት ነው ተንገላተናል። ቅሬታችን የሚቀበለን መንግስት አጠናል። በዚህ መንገድ የወደፊት አማራጫችን ቤታችን ጥለን ወጥን በኪራይ ቤት ሌሎች ጋር ሂደን መኖር ብቻ ነው የሚሆነው ከዚህ በኋላ ያለን አማራጭ ነው። ይህንን ባለቤት አጠናን፣ ሰሚ አጠናን ነው።